ጭና ቀበሌ ሌላኛዋ የደም መሬት፣ ቤተሰቦች በአንድ ላይ የተጨፈጨፉበት፣ አረጋውያን፣ አቅመ ደካማ፣ አካል ጉዳተኞችና ሕጻናት በአንድ ላይ የታረዱበት አካባቢ። አሁን በምገኝበት ጭና ተክለ ሃይማኖት ቤተ ክርስቲያን ከበስተጀርባ የምታዩት የመቃብር ስፍራ አንድ ላይ ብቻ ሶስትና አራት ሰው አንድ ላይ በአንድ ላይ የተቀበረበት ስፍራ ነው።
የዚህ አካባቢ የምታዩቸው ይሄ አስከሬን የመጣበት ማቴሪያል ነው። አልጋም አለ፣ ወንበርም አለ። እዚህ ቤት ብቻ 10 እና ከዛ በላይ መቃብሮችን ቀብረናል። እዚህ እንደምታየው ማለት ነው። ወደዚህኛው አካባቢ ስንሄድ ደግሞ ወደዚህ ከአንድ ጉድጓድ ብቻ ከአንድ ጉድጓድ ሶስትና ከዛ በላይ ግለሰቦችን ቀብረናል።
በ25 ነው ውጊያው ተጀምሮ የነበር። 25፣ 26፣ 27፣ 27 ላይ ማሰር ጀመሩ። ሰው ማሰር አንድ ላይ መሰባሰብ ጀመሩ። እየሰባሰቡ በ28 ሰዎች እንዲመቱን ተሰለፏሉና ከሰዎቹ አንድ ጥይት በዝቶባቸው በአንድ ጥይት አራት ሰው ሊገሉ አምስት ሰው ሊገሉ አሰለፉና በአንድ ጥይት አራቱን አምስቱን መቷቸው። ከዛም እንደዛ እያደረጉ እየቀጠሉ እንደዚህ አድርገው ያዋልሽ ፍጥኝ አስረው ገደሏቸው።
የኔ ጎረቤት ቄስ እስተ ልጁ መስቀሉን ለአባትህ ነው ላንተ ነው ብሎ አንገቱ አውልቆ ለአባቱ ደርቦ ልጅጌውና አባትጌውን ገደሏቸው። የቄሱን ልጅ የቄሱን ምሽት ጫቅላ እንዳቀፈች ገሏት ሄደ። ሁለቱም ግራ ቀኞችን ጫቅላ እንዳቀፉ ጫቅላቸው በአንድ ጎን እነሱ በአንድ ጎን ሄዱ ሬሳቸው።
አሁን በምንገኝበት በጭና ተክለ ሃይማኖት ቤተ ክርስቲያን አጠቃላይ በጭናን ጨምሮ በአምስት ጎጦች የተገኙ 195 አስከሬኖች ተለቅመው እንግዲህ ቅድም እንደገለጽኩላችሁ ሶስትም አራትም ሆኖ አንድ ላይ ተቀብረዋል። ሌሎች የዚህ አካባቢ የአምስቱ ጎጦች ከአምስቱ ጎጥ አካባቢ የሚኖሩ ነዋሪዎችም የት እንደደረሱ የማይታወቁ ሰዎች አሉ። እንግዲህ የዚህ የሽብርተኛው ቡድን የግፍ ሰለባዎች ሰዎች ብቻ አይደሉም፣ እንስሳትም እንዲሁ የግፍ ጽዋውን ቀምሰዋል።
እየገደሉ እየገደሉ ላማቸውን፣ በሬያችን፣ ላማችን፣ ፍየላችን፣ በጋችን፣ ደሯችን ምንም የቀራቸው ነገር የለን። እያረዱ እየበሉ እያረዱ እየበሉ አፍልስ አድረው አርደውም የሚበሉት በሆነ እግርግሩን እየነቀሉ ሌላውን እየዘረጉት ይሄዳሉ።
በዚህ በጭና ቀበሌ እስካሁን ከ15 ሺህ በላይ ነዋሪዎች አካባቢዎቻቸውን ለቀው ወደ ተለያዩ ስፍራዎች ተሰደው ይገኛሉ። እነዚህም መልሶ ለማቋቋም እንዲሁም አካባቢውን ለማጽዳት መንግስትና ሌሎች የህብረተሰብ ክፍል አጋርነታቸውን ማሳየት አለባቸው ሲሉ አንዳንድ ነዋሪዎች ገልጸውልናል።
ህብረተሰቡ ንጹሃኑ ዜጋ ንጹህ ገበሬ የሞተው ቁጥር ስፍር የለውም፣ በጣም ብዙ ነው። እናም መንግስት ሊያደርግልን የምንፈልገው እኛ አገሩ አገር አይሆንም። ምክንያቱም ያለው አሁንም በቃ የእንስሳትም ሽታ በተለይ ፈረስ ምናምን አሉ። የነሱ ሽታም የአስከሬን ሽታም ሊያስቀምጠው ህብረተሰቡ ሊያስቀምጠን ስላልቻለ መቀመጥ አልቻልንም። የተሰራው ግፍ ቀላል አይደለም። ሃይማኖት ትግራይ የሃይማኖት ሀገር ተብሎ ነው እኛ የአክሱም ጽዮን የነ ደብረ ዳሞ አገር ነው፣ ንጹህ አገር የሃይማኖት አገር ነው ብለን ነው እኛ የምናውቀው የነበር። ግን የመጣብን ሃይማኖት የሌለው አረመኔ ጨካኝ በካራ ሁሉ ካህናቶቹ በካራ ነው የተገደሉት። በካራ ታርደው ድምጽ ምክንያቱም መከላከያው በቅርብ ስለነበር ድምጽ እንዳይሰማብን ብለው በካራ ያረዷቸው ካህናቶች አሉ። እና በጣም ብዙ ግፍ አሁንም ቢሆን በየዋሻው በየሸንተረሩ ተደብቀው ትርፍራፊ ጁንታዎች ብዙ ስላሉ የጸጥታ አካል አሁንም ተጠናክሮ ለብዙ ጊዜ እንዲጠብቅልን አገሪቱን።
እና ለዚህ መንግስት አስቸኳይ ደርሶ አንድ ነገር ያደርግልን። እኒ የሙት ልጆችም ከዋኘላቸው አንድ ቤት ሰባት ሰው አንድ ቤት ደሴ ድንቄ ይባላል። የአባቴ የትንሽ ወንድም ልጅ ነው። አንድ ቤት ጭፍጭፍ አደረጓቸው። ሰባት ሰው ምሽቱን፣ ልጆቹ፣ እሱን ጭርስ አደረጓቸው። ተሰንድቀው በምናንሳቸው እኛ እንደርሳለን እነሱን ያሉበት ቦታውን በወደቁ በ4 ቀን አነሳናቸው።
የዘር ማጥፋት እንጂ ዓላማ ያላቸው ሰዎች ናቸው። ዘር ማጥፋት ነው የተደረገው። ሰው የለም፣ አልቋል። በአካባቢው ሰው የለም። ምንም የጠፋው እንኳ የሞተው ወደ 100 በላይ ነው። የጠፋውም ደግሞ አልተገኘም። በመፈለግ ነው ያለን እና ስለዚህ ግን በእውነቱ ከሆነ መንግስት ይህን ችግር አይቶ ጁንታ እንዲጠፋ ማድረግ አልሆነም ነገ ይመጣሉ።